ቬሮኒካ አዳነን ወደሃል፣ ባነር አሰርተህ አደባባይ ላይ እስከ መውጣት ደርሰሃል። መፍትሄው ምንድን ነው?
ፊት ለፊት ቁጭ ብዬ አንዴ ብቻ ልያ
በዛ ብቻ ያበቃል? በዛ ብቻ
አይደለም፣ እኔ አይደለም። እንዴት ነው እኔ ራሴን ሁላ ላጠፋ እችላለሁ። እንዴት ነው የሚያበቃው?
ይህ ልጅ የሆነ ነገር ቢሆን አንለቅሽም ምናምን የሚሉ ማስፈራሪያ ደርሶኛል እውነት። እና እንደዚህ አትሁን።
ሰላም፣ ተመልሰን መተናል። ባርኒ ነኝ። የዛሬ ቪዲዮችን አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። ወደ ቪዲዮ።
Cut cut cut.
Wait till you see the No, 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 no.
ነፍስና ስጋው ሊለዩት ነው። የሰላም ተስፋዬ ባልና ወንድሙ በጣም ከመመሳሰላቸው የተነሳ ሰይፉ ራሱ መለየት አቃተው።
ከማን ጋር እንደማወራ እንደመሰለኝ ታውቃለህ? የሰላም ተስፋዬ ባል።
እሱም በዛው እንደው እባክህ ንገርልኝ አዎ፣ ሰው ሁሉ የሰላም ባል ነው ወይ ነው አዎ።
እንጂ። የሚሉ። መልስ ግን ምንድን ነው?
ያ አይደለሁም።
እኔ ወንድሙ ነኝ።
ወንድሙ ነኝ እላለሁ። ምን አማራጭ አለ? ስንት ዓመት ለፍተን
አሁን ግን በቃ ለመታወቅ ብዙ ዓመት ለፍተን አሁን የሰላም ባል ተባልን።
ተባለ።
እናንተን የሚመስል ወንድም ወይም እህት ካላችሁ እናንተ ይገባችኋል። የሬሳ ሳጥንም አውጥተው prank ማድረግ ጀምረዋል አሉ። እኔ እስኪ
ወደዛ እንትን ነው እዛች ጋር ለመውሰድ ፈልጌ እዛች ጋር ከማን ወደዛ ካሜራ ላይ አባቴ አይዞህ።
ጀለስ አጫጫው በስመ አብ ምንም የሚመስል እኮ አይደለም። ሰው በህይወት ዘመኑ የማያወጣውን ጩኸት ነው ያወጣው ሰውየው። አረ በስመ አብ ህዝቡ ያሳዝናችሁ ትንሽ እንኳን በእናታችሁ ቀለል ያለች prank አትሰሩ። ቬሮኒካን ካላየኋት ራሴን አጠፋለሁ ያለው ወጣት ጋር እንሄዳለን። ምንድን ነው ሲባል ወድጃታለሁ ነው የሚለው። እንስማው እስኪ።
ምንድን ነው መፍትሄው አሁን ለዚህ ጉዳይ? ቬሮኒካ አዳነን ወደሃል፣ ባነር አሰርተህ አደባባይ ላይ እስከ መውጣት ደርሰሃል። መፍትሄው ምንድን ነው?
ፊት ለፊት ቁጭ ብዬ አንዴ ብቻ ልያት እስኪ ከቻልክ።
በዛ ብቻ ያበቃል? በዛ ብቻ
አይደለም፣ እኔ አይደለም። እንዴት ነው እኔ ራሴን ሁላ ላጠፋ እችላለሁ። እንዴት ነው የሚያበቃው?
እንደዚህማ እንደዚህ እንደዚህ እንዳታ እስኪ መስመር ላይ ልፈልጋታ። ይሰማል ታችን ቪ?
Hi ሰይፍሻ፣ እንዴት ነህ?
በጣም አስቸጋሪ ሁኔታ ላይ ነው ያለው። ቬሮኒካ እንድትሰሚ አድርጌያለሁና እስኪ ሀሎ በይው፣ አውሪው እስኪ።
ብሩኬ እንዴት ነህ? እኔ actually እንትን ፌስቡክ ላይ tag ያደርገኛል እና እንደ prank ም ቀልድ መስሎኝ ነበር መጀመሪያ ላይ፣ እና ዛሬ በጣም ብዙ ሰዎች ነው የሚልኩልኝ። ስልኬን ስከፍተው ከእንቅልፌ ስነሳ በጣም ብዙ message ተልኮልኛል። Hi ብሩኬ።
ሰላም ነው፣ እንዴት ነሽ?
እግዚአብሔር ይመስገን አለው። ምንድን ነው ራሴን ላጠፋ ነው ምናምን አይባልም እኮ።
እንደዛ አይደለም።
እሷን እባካችሁ እንደ አንድ ድምጿን ልስማ ስላልክ ይሄው አገናኘንህ እኮ፣ ለመንከን፣ ይሄው አገናኝተናል። እና አይዞህ ራስህን አጠንክረህ እስኪ ስሜትህን ንገራት። ዲዛይነር ስለሆንክ ልብስ ትሰራልኛለህ፣ ራሴን አጠፋለሁ አይባልም። በፍጹም መወሰን የሌለበት ነገር ቢኖር እሱ ነው። ሞት በየትኛውም መንገድ አይቀርም። አንተ ወደ ሞት መሄድ የለብህም፣ ሞት ወደ አንተ ካልመጣ እያለች ነው እሷ።
ብዙ ጊዜ እኮ እንደዚህ አይነት ስሜት የሚሰማቸው በጣም ብዙ ረጅም ዓመት ፍቅር ውስጥ የቆዩ ምናምን ሰዎች ናቸው እና በአካል አንተዋወቅም። ምናልባት የአይን ነው ነገሩ እና እዚህ ደረጃ የሚያደርስ አይደለም። በጣም ጥሩ እህት እሆናለሁ፣ እናወራለን። ደግሞ ጎበዝ ልጅ ነህ። ስለዚህ እንደዚህ አይነት ስሜት እንዲሰማ አትፍቀድ። እሺ።
ይህ ልብሶችንም ዲዛይን አድርጌ እኔ ደስ ይለኛል። ብዙ ነገር እንትን ደስ እያለኝ በጣም ከልቤ።
ቬሮኒካ።
አዎ፣ ዲዛይን አደርግላታለሁ አይደል ያለው?
አዎ፣ ዲዛይን አደርግላታለሁ አለ ብሏል። ስለዚህ አሁን የምታገኛት ለመለካት ነው እሷን።
ማርያም።
አሁን እሷን ሳትለካት ልብሷን ብታዘጋጅ ሄዶ ልክክ የሚል ይመስልሃል?
ልብሷ ካልሆነላት እንግዲህ የፍቅሬም የውሸት ይሆናል።
Wow!
እኔ አገኛለሁ፣ እንገናኛለን። ጥሩ እህት ሆናለሁ። እሺ፣ ማርያምን ቃል እገባለሁ።
ከእሷ ስራዎች ምን ልጋብዝህ አሁን?
ኧረ ለ20 ዓመት ሙሉ የእሷ ዘፈን ይከፈት ካሁን በኋላ።
ስራሽን ጨርሰሽ ስትመጪ ወንድማችንን ታገኘዋለሽ ብዬ ተስፋ አደርጋለሁ። መልካም ምሽት ብያለሁ ለሁለታችሁም።
እሺ፣ ቻው።
በልጅነታችሁ አምስት፣ ስድስተኛ፣ ሰባተኛ ክፍል የነበራችሁ የልጅነት ፍቅር ምናምን የዛ ነገር ነው የሚመስለው። ወይ አይኑ ካሉ አብራችሁን ስለነበራችሁ እናመሰግናለን። እንግዲህ ወዳችሁ ወይ ተገዳችሁ ካልሆነ ይህን ቪዲዮ ሙሉን አታዩ መቼስ። Like አድርጉ። የዛሬው ቪዲዮ ይህን ይመስላል። በቀጣይ እስክንገናኝ bye።